እንኳን ወደ ሳቢ ቲዩብ በሰላም መጣችሁ። በዚህ ዩቲዩብ ቻናል ዝማሬዎች፣ መንፈሳዊ ግጥሞች፣ የቅዱሳን ታሪኮች እንዲሁም የበጎ አድራጎት ስራዎች ይቀርቡበታል። ውዴታውን ለመግለጽ like፣ ሐሳቡን ለማካፈል comment፣ ለሌሎች ለማጋራት share ያድርጉ።
የምናገኘው የዮሐንስ ወንጌል ምዕራፍ ስንት ነው የተነበበው? ታስታውሳላችሁ? አላስታወሳችሁም ማለት ነው። ስለዚህ ሌላ ሀሳብ ነበር ማለት ነው። የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 እስከ 15። ስለዚህ መነሻው የምናገኘው 11 ቁጥር 15 ነው። የዮና ልጅ ስምዖን ሆይ፣ ከእነዚህ አብልጠህ ትወደኛለህን? ይላል። ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንት ጥበቡን ምስጢሩን እንደገለጸላቸው ለእኔንም ለእናንተም እንደዚሁ ምስጢሩ የራቀውን አቅርቦ የረቀቀውን አጉልቶ እንዲገልጽልን የአምላካችን እግዚአብሔር ቅዱስ ፈቃዱ ይሆንልን። እሺ፣ የዮና ልጅ ስምዖን ሆይ፣ ከእነዚህ ይልቅ አብልጠህ ትወደኛለህን? ይህ ቃል የተናገረው የቃሉ ባለቤት አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉም የተነገረው ለሰማነው ለዮና ልጅ ወይንም ለስምዖን ነው የተነገረው። ምን አለው? ከእነዚህ ይልቅ አብልጠህ ትወደኛለህን? ቃሉን የጻፈልን ወንጌላዊው ቅዱስ ዮሐንስ ነው። እንግዲህ በሉቃስ ወንጌል ምዕራፍ 5 ከቁጥር 1 ያለው ቃል ስንመለከት በጣም ሲያስጠብቡት እያስተማረ ክርስቶስ በዚያ ባህር ቆሞ ነበረ ይለናል። በዚያ የጴጥሮስ ወይም የስምዖን ወይም የዮና ልጅ ስምዖን መርከብ ነበረችና ፈቀቅ አድርግልኝ ብሎ በዚያ መርከብ ሆኖ ምዕመናንን ካስተማረ በኋላ ለስምዖን ጴጥሮስ ወይም ለዮና ልጅ ስምዖን ምን አለው? መርከብ መረብህን ወደዚህ ጣል አለው ይለናል። ወንጌል ምዕራፍ 5 ከቁጥር 11፣ ቁጥር 1 እስከ 15፣ እስከ 11 ያለው ቃል ማለት ነው። ከዛም በኋላ ሌሊቱን ሁሉ ደከምን፣ ቀኑን ሁሉ ደከምን፣ ነገር ግን ምንም አልያዝንም። ስለዚህ አንተ ስላዘዝከን በቃልህ እንጥላለን ብለው መርከባቸውን መረባቸውን ጣሉ። ብዙ አሳም አወጡ፣ ያዙ። መረባቸውን እስኪበጠስ እስኪቀደድ ነው የሚለው። አዎ፣ አምላካችን ኢየሱስ ክርስቶስ ከዚያ አሳ አጥማጅነት አውጥቶ ለስምዖን ከ12ቱ ሐዋርያት አንዱ አድርጎ መረጠው። ስሙም ቅዱስ ጴጥሮስ አለው። አዎ፣ ወንጌል ይሰብክና ምዕመናንን ያስተምር ይፈውስ ዘንድ ስልጣን ተሰጠው። ከእርሱ ጋር የአስቆሮቱ ይሁዳ አብሮ ኑሯል። ቅዱስ ጴጥሮስ ፍጹም ሃይማኖት፣ ለጌታ ቀናኢ ፍቅርም ነበረው። ነገር ግን የአስቆሮቱ ይሁዳ አይሁዳውያን አሳልፈው ለአይሁዳውያን አሳልፎ ሰጥቶ አይሁዳውያን በምቀኝነት ተነሳስተውና ተባብረው ክርስቶስን እያንገላቱ ሲይዙት በመጡ ጊዜ ሐዋርያው ቅዱስ ጴጥሮስ ወይንም የዮና ልጅ ስምዖን ጴጥሮስ ፈርቶ ወይም ሸሸ። ሁላቸውም ሐዋርያትም ሸሹ ይለናል። እንግልት እና ስቅለት ፈርቶ ነው የሸሸው። የማቴዎስ ወንጌል ምዕራፍ 26 ከቁጥር 69 ጀምረን ስንመለከት አይሁዳውያን ወይም ጸሐፍት ፈሪሳውያን ተሰባስበው ይሁዳ የአስቆሮቱ ይሁዳ መሪ አድርገው በመሳም አሳልፈው በሰጣቸው ጊዜ ኢየሱስ ክርስቶስን ይዘው ወደ ተከማቹበት ቦታ ወደ ሊቀ ካህናቱ ግቢ ወሰዱት ይላል። ሁላቸው ሐዋርያት በዚያ ተበተኑ። ነገር ግን ሐዋርያው ቅዱስ ጴጥሮስ ግን በኋላ በኋላ ይከተለው ነበረ። ከቤቱ ውጭ በግቢው ተቀምጦ ነበረ ይለናል። አንዲት ገረድ አየችውና አንተ ደግሞ ከገሊላው ከኢየሱስ ጋር ነበርክ አለችው። አዎ፣ እርሱ ግን የምትይውን አላውቀውም ብሎ በሰው ሁሉ ፊት ካደ ይለናል። በሰው ሁሉ ፊት ካደ። ሁለተኛይቱ ገረድ አየችውና በዚያ ለነበሩት አብረው ምን አለች?
ይህ ደግሞ ከናዝሬቱ ኢየሱስ ጋር ነበረ አለች። ሰውየውም ዳግመኛም ሲምል ሰውየውም አላውቀውም ብሎ ካደ። ጥቂት ቆይተው ደግሞ አብረው ለነበሩት በዚያ ቀርበው ጴጥሮስ አነጋገርህ ይገልጥልሃል፣ በእውነት አንተ ከእርሱ ወገን ነህ አሉት። ነህ አሉት። መጀመሪያ አይደለሁም ነበርክ አይደለሁም፣ አሁን ደግሞ አነጋገርህ ይገልጥልሃል አለ። አይደለሁም ብሎ ጥቂት በዚያን ጊዜ ሰውየው አላውቅም ብሎ ይራገምና ይምል ጀመረ ለና የዮና ልጅ ስምዖን ሆይ ከእነዚህ አብልጠህ ትወደኛለህን? በዚያን ጊዜ ዶሮ ጮኸ፣ ሶስት ጊዜ ትክደኛለህ ብሎት ነበርና የጌታውን ቃል አሰበ። የማቴዎስ ወንጌል ምዕራፍ 26 ቁጥር 31 ጀምረን ስንመለከት በዚህች ሌሊት ሁላችሁም ትሰናከላላችሁ ብሎ አምላካችን መድኃኒታችን ኢየሱስ ክርስቶስ ተናግሮ ነበረ። እርሱ ግን ምን አለው ቅዱስ ጴጥሮስ? እነርሱ እንኳን ቢሰናከሉ በፍጹም እኔ አልሰናከልም፣ መሞት እንኳን ካለብኝ እሞታለሁ ብሎ ነበር የተናገረው። እውነት እውነት እልሃለሁ ጴጥሮስ፣ ዶሮ ሳይጮህ ሶስት ጊዜ በዛሬው ሌሊት ሶስት ጊዜ ትክደኛለህ ብሎ ነበር። ያ ቃል በተፈጸመ ጊዜ መራራ ልቅሶን አለቀሰ ይለናል። ወደ ውጭ ወጣና ሶስት ጊዜ ካለ በኋላ ወዲያው ሳይውል ሳያድር ወዲያው አለቀሰ፣ መራራ ልቅሶ አለቀሰ ይለናል። ስለዚህ ወደ እኛ ሕይወት ስንገባ ኃጢአት በኃጢአት ላይ መደራረብ፣ ነገ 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 ከወዲያ እያልን ኃጢአታችንን በየዕለቱ ሳንናዘዝ የምንኖር ብዙዎች ነን። አዎ፣ ከቅዱስ ጴጥሮስ የምንማረው ምንድን ነው? ሥጋ ለባሽ ስለሆነ በደለ፣ አጠፋ፣ ፈርቶ፣ እንግልት ስቅለት ፈርቶ ሸሸ፣ ካደ። ነገር ግን ቃሉን ካስታወሰ በኋላ ወዲያው ወጥቶ ወደ በር ወጥቶ ወዲያው አለቀሰ ነው የሚለው። አዎ፣ ኃጢአቱን አወቀ፣ ወዲያው ወጥቶ አለቀሰ፣ ንስሐ ገባ ማለት ነው። ጌታ ኢየሱስ ክርስቶስም ተቀብሎታል። ስለተቀበለው ወደፊት እንመለከታለን። አዎ፣ ብዙዎቻችን አሁን ከዚህ የምንማረው ምንድን ነው? ወዲያው በበደልን ጊዜ ወዲያው ወጥተን ንስሐ ልንገባ ወይንም በተጣላን ጊዜ ወዲያው ደውለን ይቅርታ ለመጠየቅ እንዳለብን ነው የሚያስተምረን። ኃጢአትን ማደር ማዋል አይፈቀድም፣ አያስፈልግም። ከአባቶቻችን እንደተማርነው ወዲያው ኃጢአቱን ወዲያው ወጥቶ አለቀሰ፣ መራራ ልቅሶ አለቀሰ። አሁን መራራ ልቅሶ ስላልን አሁን ለእኛ ቀላል ነው። ቃሉን ሁልጊዜ ተመላልሶ ተመላልሶ ስለምንሰማው ሊቀልብን ይችላል። ነገር ግን ከባድ ነው። ኃጢአትን በእውነት አስቦ ማልቀስ ለራስህም ለወገንም ለሀገርም ለዓለም ሁሉ እንደዚሁ ይቅር ያስብላል። ክርስቲያኖች፣ አዎ፣ ክርስቶስ ሰማው፣ ተቀብሎታል። በመጨረሻ ላይ እንመለከተዋለን እንደተቀበለው። ብዙዎቻችን ግን በበደላችን ላይ በደል በማስመሰል በደልን እየጨመርን የዛሬው እንዳይበቃን ነገ እንጨምራለን፣ የነገው እንዳይበቃን ነገ ወዲያ እንጨምራለን፣ ነገ እንገባለን፣ ነገ እንገባለን፣ ነገ እንመለሳለን፣ 40፣ 50፣ 60 አልሞላንም እያልን ብዙዎቻችን በኃጢአት ወድቀን ነው የምንገኘው። ሐዋርያው ቅዱስ ጳውሎስ ምንድን ነው ያደረገው? ወዲያው ወጥቶ አለቀሰ፣ መራራ ልቅሶ አለቀሰ። አዎ፣ መራራ ልቅሶ ልናለቅስ ይገባል። ክርስቲያኖች ሁላችንንም ቀላል አይምሰለን ይህ ነገር። በፍጹም አምነን አልቅሰን ንስሐ ልንገባ። አዎ፣ የዮና ልጅ ስምዖን ሆይ ትወደኛለህን? አምላካችን መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ብሎ በመስቀል ላይ ተሰቅሎ ቅዱስ ሥጋውን ቆርሶልን ክቡር ደሙን አፍስሶልን ሙቶ ተቀብሮ በሦስተኛውም ቀን ተነስቶ ከትንሣኤው በኋላ ለሐዋርያት ቅድም እንደሰማነው ወንጌል ሲነበብ ለሦስተኛ ጊዜ ነበር የተገለጠላቸው። በዚያን ጊዜ ምንድን ነው ያላቸው? የዮና ልጅ ስምዖን ሆይ ከእነዚህ ይልቅ አብልጠህ ትወደኛለህን? አለው። አዎ ጌታ ሆይ፣ እኔ እንደምወድህ ምንድን ነው ያለው?
አንተ ታውቃለህ።
አንተ ታውቃለህ። አዎ፣ እኔ እንደምወድህ አንተ ታውቃለህ። ግልገሎቼን አሰማራ።
ብሎ ስልጣን ሰጠው። ሁለተኛም ደግሞ የዮና ልጅ ስምዖን ሆይ ትወደኛለህን አለው ይለናል። የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምረን ስንመለከት እናገኘዋለን። አዎ እኔ እንደምወድህ አንተ ታውቃለህ አለው። አሁንም ጠቦቶቹን ጠብቅ አለው። ሶስተኛ ጊዜ የዮና ልጅ ስምዖን ሆይ ትወደኛለህን አለው። እንዲህ ስላለው አዘነ፣ ተከዘ ነው የሚለው። አዎ ሶስት ጊዜ ስላለው አዘነ። እኔ እንደምወድህ ሁሉ፣ አዎ ምክንያቱም እኔ እንደምወድህ አንተ ሁሉም አንተ ታውቀዋለህ። አዎ እኔ እንደምወድህ በጎቼን አሰማራ ብሎ ከጥፋቱ አምኖ ስለተመለሰ፣ ፍጹም ቀናኢም ሃይማኖተኛም ስለነበረ አምላካችን እግዚአብሔር ኢየሱስ ክርስቶስ ምንድን ነው መጨረሻ ላይ የሰጠው? አንተ ኮክ፣ አዎ አንተ አለት ነህ፣ በዚች አለት ላይ ቤተ ክርስቲያን እሰራታለሁ፣ የሲኦልም ደጆች ሊያናውጣት አይችሉም በማለት በምድር ያሰርከው ምንድን ነው ያለ?
በሰማይ የታሰረ ይሆናል።
የታሰረ ይሆን ዘንድ። አዎ መራራ ልቅሶ ነው ያለቀሰ። አልቅሶ በፍጹም ልቅሶ ነው ወደ ፈጣሪው የተመለሰ። ክርስቲያኖች ልናስብበት ይገባል። ሁላችንም ልንመለስ ይገባል። አዎ ለእኛ ጥቂቶች የሚመስሉ ብዙዎቻችን እኮ ስለ ስጋችን ብለን ወይም ስለ መኖር ብለን ተድበስብሰን ክርስቶስን ያልካድነው ያልዋሸነው እንኖራለን? የለም እኮ። አዎ ክርስቶስን ያልካደ ያልዋሸ ያልቀጠፈ ማን አለ? ማን አለ በዚህ ምድር ላይ? ነገር ግን ይህንን ክደን ጨርሰን እያለን በዛው መቅረታችን ነው የሚያሳዝነው። መመለስ ያስፈልጋል። መራራ ልቅሶ ወደ ክርስቶስ መጥቶ ማልቀስ ያስፈልጋል። በምድር ያሰርከው በሰማይ የታሰረ ይሆን ዘንድ፣ በምድር የፈታኸው በሰማይ የተፈታ ይሆን ዘንድ ነው ብሎ ስልጣን የሰጠው ክርስቶስ በምዕመናን ላይ ኃይልን ስልጣን የሰጠው እንዲጠብቅ እንዲያስተምር በፍጹም ስለተመለሰ ነው። ስለዚህ ሁላችንም ልንመለስ ይገባል። አዎ ከእነዚህ አብልጠህ ትወደኛለህ? አዎ መውደድ፣ ክርስቶስን መውደድ መጽሐፍ ቅዱስ ያስተምረናል። እግዚአብሔርን መውደድ እንዳለብን፣ ወንድሞቻችን፣ ጎረቤቶቻችን ሁላቸውን መውደድ እንዳለብን መጽሐፍ ቅዱስ ያስተምረናል። የማቴዎስ ወንጌል ምዕራፍ 22 ስንመለከት ከቁጥር 36 እስከ 37 ጀምሮ ያለው ኃይለ ቃል ስንመለከት ምን ይላል? ክብር ይግባውና አምላካችን መድኃኒታችን ኢየሱስ ክርስቶስ በሥጋ ማርያም ተገልጦ በሚያስተምርበት ጊዜ ጸሐፍት ፈሪሳውያንና ሰዱቃውያን ተሰብስበው ወደ ክርስቶስ ሄዱ ይለናል። ከመካከላቸው አንድ ሕግ አዋቂ ሊፈትነው፣ አዎ ክርስቶስን ለመፈተን ሕሙማንን ስለፈወሰ፣ ሙታንን ስላስነሳ፣ አንካሳን ጎባጦችን ስላቀና ሊፈትነው፣ እነሱ ምድራውያን ናቸው፣ ስልጣን ፈላጊዎች ናቸው። ክርስቶስ ስልጣን አይፈልግም። የታመሙትን የሚፈውስ የሚያድን ሕሙማንን የሚያስነሳ ክርስቶስ ሊፈትነው ከሕግ ማንኛይቱ ታላቅ ናት አለው። ከሕግ ማንኛይቱ ታላቅ ናት? ክርስቶስ አምላካችን ምን አለው? ጌታ አምላክህን በፍጹም ልብህ፣ በፍጹም ኃይልህ፣ በፍጹም ነፍስህ ውደድ። ሁለተኛይቱ ባልንጀራህን እንደ ራስህ ውደድ። አዎ ክርስቶስን እንወደዋለን? እስኪ እናስብ ክርስቲያኖች፣ እንወደዋለን ክርስቶስን? በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ምንድን ነው ያለ? ብትወዱኝ ምንድን ነው ያለ?
ትእዛዜን።
ምን አለ?
ትእዛዜን ጠብቁ።
ትእዛዜን ጠብቁ። አዎ ብትወዱኝ ትእዛዜን ጠብቁ። ትእዛዙን ጠብቀን እንኖራለን? የለም እኮ፣ ትእዛዙን ጠብቆ የሚኖር ማን ነው? አዎ በሕጉ በስርዓቱ በትእዛዙ መኖር ነው። የእሱም ትእዛዝ ምንድን ነው? ቅዱስ ሥጋውን ቆርሶ ሰጥቶናል። እንደፈለግነው በነፃ ልንመገበው፣ የዘላለም ሕይወት እንድንኖርበት፣ በሰላም እንድንኖር፣ ብንሞትም እንድንነሳ እንድንድን። ታዲያ የሚያደርግ አለ? የለም። አዎ በጾም በጸሎት በንስሐ ነው የሚለው። ያው እንግዲህ ንስሐ ከገባን ሁላችን እናውቀዋለን። በስርዓቱ ከሆነ በስርዓቱ ቤተክርስቲያን ከኖርን ደግሞ ሁላችን እናውቀዋለን። ስለዚህ ሁላችንም የምንወደው ከሆነ የመውደዳችን ፍቅር ምንድን ነው የሚሆነው? ትእዛዝ መጠበቅ ነው። አዎ ምን የመሰሉ አባት አሉ። ቀን ሌሊት ሳይሉ ሳይሰለቹ የሚያስተምሩን መልአከ ሰላም አሉ። ብዙ ነገር ያስተምረውናል። አሁንም እያስተማሩን ነው ያሉ። አገልግሎት ስለበዛቸው ዛሬ አልመጡም እንጂ። ስለዚህ መልካም አባትን ይዘን ቃሉን እየተመገብን በትእዛዙ ካልኖር በየትኛው አባት ነው ታዲያ በትእዛዙ የምንኖረው? ማን አስተምሮ ነው ታዲያ? አዎ ስለዚህ በሕጉ በትእዛዙ መኖር ይገባል። የምንወደው ከሆነ ትእዛዙ መጠበቅ አለብን። አዎ ባልንጀሮቻችሁ እንደራሱ ውደዱ ብለዋል። ሕግም ነቢያትም ተሰቅለዋል በዚህ ስርዓት ማለት ነው። ታዲያ ማን ነው ዛሬ ወንድሙን የሚወድ? አዎ በዚህ እኮ ነው ዓለምን ሀገራችንን ያው መጀመሪያ ስለ ሀገራችን እንወያይ። አሁን ሀገራችን እንዴት ነው ያለው? በእውነት ስላልተመለስን እኮ ነው። በእውነት ስላልጸለይን እኮ ነው። በእውነት ስላልተፋቀርን ስላልተዋደድን እኮ ነው ይህንን ሁሉ መዓት የሚመጣብን ያለው። አዎ እኛ በአውሮፓ ስላለን አሁን ያው ሰላም ያለን ይመስለናል። ነገር ግን አልቀዋል ቤተሰቦቻችን። ስለ እነሱም መጸለይ፣ መፋቀር፣ መዋደድ አለብን። ክርስቲያኖች እንዴ ሁላችንም ማሰብ ያስፈልጋል። እነሱም እኮ ሰዎች ናቸው፣ ስጋ ለባሾች እኮ ናቸው። እንደኛ እኛ እንደሚያመን እነሱ ያማቸዋል ለምን አንልም? አዎ ትእዛዙን መጠበቅ ያስፈልጋል። መፋቀር፣ መዋደድ ያስፈልጋል። ክርስቲያኖች የዮና ልጅ ስምዖን ሆይ ትወደኛለህን? ያስተማረን የመከረን እግዚአብሔር መንፈስ ቅዱስ ክብር ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር።
አሜን። ቃለ ሕይወት ያሰማልን።